ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ church የተካፈልኩትን ቃል ላካፍላችሁ ወደድኩና ብቅ ብያለሁኝ። ሀይሚ ነኝ። እንዴት ናችሁ? በእኔ የምትጠቀሙ ከሆነ ብዬ አላቅም። ዛሬ ልበል፣ subscribe፣ like፣ share አድርጉት። እሺ፣ ለምንድን ነው ይሄ ትንሽ ሁላችንንም ብዙዎቻችንንም የሚያጽናና ቃል ነው ብዬ ስለምገምት ነው። እና ምንድን ነው ልላችሁ የፈለግኩት፣ የተማርነው ቤተ ክርስቲያን ውስጥ የተማርነው ቃል ምንድን ነው? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእርሱ ላይ ጣሉት የሚል ቃል ነው። እና አሁን ላይ ነገሮች በሙሉ የሚያጨናንቁ ናቸው፣ የሚያስተክዙ፣ የሚያጨናንቁ ናቸው። ግን ማሰብና መጨናነቅ ይለያያል። አታስቡ አይደለም፣ ሰው ለነገ ያስባል። የሰው ልጅ ደግሞ ከእንስሳ የሚለየውም በማሰብ ችሎታው ነው። እና ማሰብና መጨነቅ ግን ይለያያል። መጨነቅ የሚመጣው በእግዚአብሔር ላይ እምነት ከማጣት የተነሳ ነው። ይሄ ነገር እንዴት ይሆናል? ይሄ ነገር ምን ሊሆን ነው? ምን እየሆነ ነው? ነገስ ምንድን ነው? ዋስትናዬ ምንድን ነው ብላችሁ ስትጨናነቁ ያ ጭንቀት ይባላል። ነገር ግን እግዚአብሔር ላይ እምነት ካላችሁ እግዚአብሔር ያስተካክለዋል፣ እግዚአብሔር ይሰራዋል ብላችሁ፣ ነገሩን ሁሉ በጊዜው ውብ አድርጎ ሰራው አይደለም የሚለው መጽሐፍ ቅዱስ። እግዚአብሔር ይሰራዋል ብላችሁ ካሰባችሁ ግን ጭንቀት አይኖርም። ማሰብ ይኖራል። ምክንያቱም እናስባለን፣ እናቅዳለን። የሰው ልጆች ነን፣ እናስባለን፣ እናቅዳለን። ከተጨናነቅን ግን የእግዚአብሔርን ነገር ጥያቄ ውስጥ እንከተዋለን ማለት ነው። እና መጽሐፍ ቅዱስ ምንድን ነው የሚለው? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእርሱ ላይ ጣሉት ነው የሚለው። እና ብዙዎቻችን ልጆች ያሉን ሰዎች እናውቀዋለን። ልጆቻችሁ ክፍል ስትገቡ ወይ ደግሞ ምንም ነገር ይሁን ብቻ ከትምህርት ቤትም ስታመጧቸው ወይ ክፍላቸው ስትገቡ ክፍላቸው በቃ ትርምስምስምስምስምስ ብሎ እንትናቸው እዛ ምናምን ምናምን ነው። እና ያ ምንድን ነው፣ እነሱ እንደማያደርጉት ያውቃሉ። ገባችሁ? እነሱ እንደማያጸዱት፣ ትንንሽ ልጅ ያላችሁን ነው የምለው እዚህ ጋር፣ እነሱ እንደማያጸዱት፣ እነሱ እንደማያጥቡት፣ ምን እንደማይሉት ያውቃሉ። ግን ይሄን ኃላፊነት የሚወስድ ሰው እንዳለ ስለሚያውቁ ቆይ ልብሴ ይቆሽሽብኛል አልጫወትም የሚል ሕፃን ልጅ የለም። ቆይ ይሄ ነገር እንደዚህ ይሆናል እንዲህ ላድርግ ብሎ ሕፃን ልጅ እንትን አይልም፣ አይገታውም ያንን ፍላጎቱን። ገባችሁ? ጨዋታም ከፈለገ ከመጫወት ወደ ኋላ አይልም። እቃቸው እስኪጠፋ፣ ምሳቃቸውን እስኪጥሉ፣ ልብሳቸው አቧራ ከነወዛቸው ልካችኋቸው አመድ መስለው ነው የሚመጡት። ያ ምንድን ነው፣ ሲመጡ ማን take care የሚያደርጋቸው ክፍል እንዳለ ያውቃሉ። ወላጅ አጽድቶ፣ አብልቶ፣ አጠጥቶ፣ ያዝረከረኩትን ነገር አስተካክሎ ምናምን take care የሚያደርጋቸው ወላጅ እንዳለ ስለሚያውቁ እነሱ ጨዋታቸውን እንጂ የሚያዩት ይሄ ልብሴ ይቆሽሻል፣ ይሄ ነገር እንዲህ ይሆንብኛል ብለው ህፃናት እንትን አይሉም። ልክ እንደ ልጆች እኛም ደግሞ ለእግዚአብሔር፣ ገባችሁ፣ 50ም ዓመት ይሁነን፣ 40ም ይሁነን፣ 30ም 20ም እንሁን፣ ለምን 80 ዓመት 90 ዓመት አይሆነንም? በእግዚአብሔር ዘንድ ልጆች ነን። ገባችሁ? ስለዚህ እግዚአብሔርም እንደዛ አይነት ልጆች እንድንሆን ይፈልጋል። ገባችሁ አይደለ? ሁሉን ነገር ለእሱ እንድንተውለት፣ ለእሱ ኃላፊነት እንድንሰጠው፣ በቃ እሱ ላይ እንድንጥለው። ገባችሁ? በስጋት ይሄ ነገር ሊቆሽሽብኝ ይችላል እና እንትን አልለውም በቃ ምናምን ማንም የለኝም እንድንል አይፈልግም። በቃ እግዚአብሔር ላይ ሁሉንም ነገር እንድንጥል። ለዛ ነው የሚያስጨንቃችሁን ነገር በእርሱ ላይ ጣሉት። እኛ ግን ስንጨናነቅ ልክ እራሳችንን የምናደርገው ነገር ይመስላል። ግን መጽሐፍ ቅዱስ የሚለው ምንድን ነው? ማን ነው ከእናንተ ውስጥ ተጨንቆ የፀጉሩን ቀለም ቀይ ወይ ጥቁር፣ ነጭ ወይ ጥቁር የሚያደርግ አለ ወይ ይላል። ገባችሁ? ይሄንን እንኳን ማድረግ የማንችል ሰዎች ነን። መሞቻ ቀናችንን የማናቅ ሰዎች ነን። አሁን ሁላችሁም እዚህ የምትሰሙኝ መቼ ነው የምትሞቹ? ውይ በቃ ልሞት እኮ አንድ ሳምንት ቀረኝ፣ 3 ቀን ቀረኝ የምንል ሰዎች አይደለንም። አናቀውም መቼ እንደምንሞት። ግን በቃ ልክ ዘላለም እንደሚኖር ሰው፣ እንደገና ደግሞ ልክ እንደሚለውጥ፣ ያንን ያለንበትን situation እንደሚለውጥ ሰው እንጨናነቃለን። ልብ አድርጉ፣ ቅድም ያልኩት ነገር አለ። ማሰብና መጨነቅ ይለያያል። አታስቡ አይደለም፣ እቅድ አውጡ፣ አስቡ፣ ምን በሉ፣ ግን ጭንቀትን ከእናንተ ማስወገድ አለባችሁ። Even መጽሐፍ ቅዱስ አትጨነቁ ይላል። በሳይንሱም ከሄዳችሁ ብዙ ብዙ ነገር ሳይንስ ከእግዚአብሔር ቃል የኮረጀው። በሳይንሱም ጭንቀት መጥፎ ነው። ለብዙ በሽታ ለብዙ በሽታ ነው የሚዳርጋችሁ። እና South Africa እንደውም እኔ ይገርመኛል በጣም፣ ሐኪም ቤት ስትሄዱ ምንም ይሁን ምን stress አለባችሁ ነው የሚሏችሁ። በቃ ከ stress ጋር የሚያያዙት ሁሉን ነገር። እና stress መጥፎ ነገር ነው። እድሜን ያቀጭጫል፣ ያቀነጭራል፣ ምን ይላል፣ ለስትሮክ ይዳርጋችኋል፣ ለብዙ ለብዙ ነገር ይዳርጋችኋል። ስለዚህ ተጨንቃችሁ ምንም ነገር ላታመጡ ለምንድን ነው እግዚአብሔር ላይ የማትጥሉት? ችግራችሁን፣ ጭንቀታችሁን ለምንድን ነው የማትጥሉት እሱ ላይ? ገባችሁ? እሱ ስለ እናንተ ያስባል ነው የሚለው አይደለ እንዴ? Even መጥፎ ነገር እንኳን በህይወታችሁ happen ሲያደርግ ወደ በጎ የመቀየር ነገር አለ። እግዚአብሔር ወደ በጎ ይቀይረዋል ያንን ነገር። ወገኖቼ ምንም ሆነ ምን፣ ከምሬ ነው የምላችሁ፣ ምንም ሆነ ምን፣ በቃ የፈለገ ነገር ቢሆን፣ even ከዛ ጭንቀት ባያወጣችሁ እንኳን ከእግዚአብሔር ጋር ተጠባበቁ። እግዚአብሔር ጋር ያለ ሰላም ሰላም አይደለም። ነገሮች ሳይቀየሩ፣ ገባችሁ? እነዛ በቃ የእምነት አባቶቻችን እኮ ስለ እነሱ ሰምተናል፣ አንብበናል አይደል? በቃ ባያድነን እንኳን አይደል ያሉት፣ ወደ እሳት ሲጣሉ የእሳቱን መጠን እኮ ተጨመረ። እግዚአብሔር ያድነናል ባሉ ቁጥር የእሳቱን መጠን እየጨመሩባቸው ነበረ። 7 እጥፍ ነው የጨመሩት የእሳቱን መጠን። ግን ምንድን ነው ያሉት? የምናመልከው አምላክ ከሚነደው ከእቶኑ እሳት ያድነናል። አንተ ለቀረጽከው ምስል አንሰግድም። ከዛ መጨረሻ ላይ በጣም በቃ ኃይሉን እየጨመረ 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 መጣና እንትን ሲል የምናመልከው አምላክ ያድነናል፣ ባያድነን እንኳን ነው ያሉት። በቃ አያችሁ፣ this much ነው ያመኑት። በቃ ባያድነን እንኳን አንተ ለቀረጽከው ምስል አንሰግድም። እናንተም እንደዚህ ማለት መቻል አለባችሁ። እግዚአብሔር ከዚህ ጭንቀት ያወጣናል። ባያድነኝ እንኳን ባያወጣኝ እንኳን ከእግዚአብሔር እግር ስር መውደቅ፣ በቃ ለጠላት ለሰይጣን ራሳችሁን አሳልፋችሁ አትስጡ ወገኖቼ። እግዚአብሔር ቤት ውስጥ ሁሉ ነገር አለ። ሁሉ በቃ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለው እኮ እግዚአብሔር። በብር መጠን በምናምን አይደለም ደስታ የሚገኘው። አንዳንድ ሰው ሲጎልበት እግዚአብሔርን መስደብ ይጀምራል። የሆነ ነገር happen ሲያደርግ እግዚአብሔር ላይ ማጉረምረም ይጀምራል። No፣ እግዚአብሔር አረገም አላረገም እሱ ሉዓላዊ ነው። በቃ ለምን አደረግክ አይባልም። ግን አንድ ነገር እናውቃለን። እግዚአብሔርን ለሚወዱ እንዳሳቡም ሆኖ ለተጠሩ ነገር ሁሉ ለበጎ እንዲደረግ ይህን እናውቃለን ነው የሚለው። በቃ ለእናንተ መጥፎ የሚመስላችሁ ነገር እግዚአብሔር ያንን መጥፎ ነገር ወደ ጥሩ ነገር ይቀይረውና ታሪካችሁን ይገለብጣል። ስለዚህ ዛሬ ልላችሁ የምፈልገው ምንድን ነው? ብዙ የሚያጨናንቅ ነገር አለ። በተለይ በዚህ ዘመን ሁሉ ነገር አስጨናቂ ነው። ሁሉ ነገር በቃ እንትናችንን ፈላጊ ነው። ግን እግዚአብሔር ላይ ጣሉት ነው ልላችሁ የምፈልገው። ተባረኩ። ስላዳመጣችሁኝ አመሰግናለሁ።